በጣም መልካም ነች፣ ወይን አላት፣ ብዙ ነገር አላት። ነገር ግን በእግዚአብሔር ስም ከወጣ እናሸንፋችኋለን ያሉት እነዛ መርዶ ነጋሪዎችን ተወግረው ነው የሞቱት። ይወገሩ እያልኩ አይደለም የሚሆናቸው። እነዚህም በመንፈስ የተወገሩ ናቸው፣ አሁኖች የተወገሩ ናቸው። ነገር ግን አገራቸውን በኪሳቸው ይሸጡ፣ የፖለቲካ ጥፋታቸው ተብለው ለፖለቲካ ጥቅማቸውና ጥላቻቸው ብለው ሀገራቸውን አሳልፈው ይሸጡ፣ ብዙ ጊዜ እንደብለው ብኩርናቸውን ይሸጡ ለምስር ወጥ ብለው ዳግማዊ ኤሳዎች ናቸው፣ ኤሳዎች ናቸው። ሁሌ እንላለን መንግስት ይመጣል፣ መንግስት ይሄዳል። ዶክተር አብይ መጥተዋል፣ ዶክተር አብይ ይሄዳሉ። ይሄ የተጻፈ ህግ ነው። ማንም ዘላለማዊ የለም። ኢትዮጵያና ህዝቧ ግን ለዘላለም ይኖራል። ቆሻሻ ታሪክ አናስቀምጥም። ያደፈ ታሪክ አናስቀምጥም። ኢትዮጵያ ተደፍራ አታውቅም። ህዝብ እንደዚህ ተንቆ አይታወቅም። ስለዚህ ያ ነገር መሆን አለበት። ስለዚህ ይሄ ለሰላም ምን ያህል ትዕግስት ተደርጎ እንዴት ተጥሶ እንደመጣ ሁላችሁም ታውቃላችሁ። ይሄ ጦርነት በተለይ ያሁኑ ደግሞ እንዴት እንደተቀሰቀሰ ሁላችሁም ታውቃላችሁ። የመጀመሪያው ቢሆን ስለዚህ እንደዚህ ተሆኖ እስከ መቼ ይዘለቃል ነው ሰው እያለ ያለ። ስለዚህ ይህንን በደንብ ሁላችንም መረዳት አለብን። እንዴት ነው እና እንዳትረሱ። ዞሮ ዞሮ ዋናው ነገር ተመልካቾቻችን፣ በዋናው ነገር የሰሞኑን ሁኔታ የወገኖቻችንን ስንቅ በተለይ በአስቸኳይ ያስፈልጋል። የሚበላ የሚጠጣ ያስፈልጋል። ሰዎች መራብ የለባቸውም። ወገኖቻችን መራብ የለባቸውም። እዛም አካባቢ ያሉት መራብ ስለሌለባቸው እሱ ላይ ከፍተኛ ትኩረት ማድረግ አለብንና በምንችለው አቅም ያን ነገር ለማድረግ በአቅማችን፣ ከአቅማችን ብዙ አይደለም። እኔም የማደርገው ነገር ካለ ያለው ገንዘብ አሳውቃቸዋለሁ የማደርገው። Hi ሙሉሸዋ፣ እንዴት ነህ?
ደረጀ፣ እንደምን አመሸህ?
ደህና ነው ወይ?
እግዚአብሔር ይመስገን ሁሉ ሰላም። ኢትዮጵያውያን የደሬ ኒውስ ተከታታዮች ሁላችሁንም ሰላም ብያለሁ። ሰላም ሰላም። እንዴት ነህ ደሬ?
እግዚአብሔር ይመስገን ሰላም ነው። እንዴት ነህ?
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንኳን ደህና ቆየህን። እንግዲህ ያው አንዳንድ ሀሳቦችን ለመስጠት ነው ደሬዬ። TPLF ያው እንግዲህ የማይቀረውን ጦርነት ለኩሶብናል። ሁሉም በየአቅጣጫው የራሱን አስተዋጽኦ እያደረገ ነው። ከዚህ በፊት ያለውን ነገር ላስታውስ ፈልጌ ነው። TPLF እንግዲህ ጣርማ በር ደርሶ ተመልሷል። ከዚህ ይሄ መቼም የሩቅ ጊዜ ትዝታ አይደለም። የዛሬ ዓመት አካባቢ በለኮሰው ጦርነት ተለብልቦ 300,000 ወጣቶችን አራግፎ የተመለሰ ኃይል ነው እና አሁን ከፍተኛ የሆነ ውዥንብር በተለይ የአማራ elite ኦች በጣም የምናምናቸው፣ እኔ እንደውም በጣም ነው የደነገጥኩት እውነት ለመናገር ማህበራዊ ሚዲያውን maybe አንተ ዞር ብለህ ስለነበረ፣ ትንሽ ራቅ ብለህም ስለነበረ ተከታትለው ላይሆን ይችላል። በሚያስደነግጥ ሁኔታ ከዚህ በፊት ትግሉ ላይ በጣም ትልልቅ አስተዋጽኦ ሲያደርጉ የነበሩ ሁሉ አሁን በጣም ለትግሉ እንቅፋት ሆነው የ TPLF ተላላኪም ሆነው ነው ያገኘኋቸው። እና ይህንን ትግል፣ የማህበራዊ ሚዲያውን ትግል በሰከነ ሁኔታ በተለይ ኃላፊነት የሚሰማን ሚዲያዎች በጣም በጣም በተረጋጋ ሁኔታ ሰውን የማረጋጋት ስራ ልንሰራ ይገባል። ምክንያቱም ወጣቱ ደጀን ካልሆነ መከላከያ ሰራዊቱ ኃይሉ በማዕበል የሚመጣን ኃይል ለጥፋት ሲኦል ድረስ፣ ኢትዮጵያን ሲኦል ድረስ አደርሳታለሁ ብሎ ቆርጦ ለመጣ ኃይል ደጀን ያስፈልገዋል። አይዞ የሚለው፣ ስንቅ ሲያልቅ የሚያቀብለው፣ ሞራል የሚሆነው ኃይል ያስፈልገዋል። ይህንን ኃይል ነው አሁን አሳልፈው በቃ መንግስት ከ TPLF ጋር ተመሳጥሮ አማራን ለመጉዳት ነው የሚል ፈሊጥ ከየት እንደመጣም ምንም ሊገባኝ አልቻለም። እና ይህንን ነገር ማክሸፍ የእኛ ኃላፊነት የሚሰማን ሚዲያዎች በጣም በኃላፊነት ልንሰራ ይገባል። ያልተረጋገጡ መረጃዎችን፣ Hello፣ ይሰማል?
ይሰማል፣ ይሰማል። ቀጥል።
እሺ ዳሬ፣ እና በኃላፊነት ልንሰራ ይገባል የሚል መልእክት ለማስተላለፍ ነው። አንዱ ይሄ ነው። ሌላው ቅድም ቤቲ ያነሳችው ነገር በጣም interesting ነው። ምሬ ወዳጆ ሰሞኑን በሰጠው መልእክት፣ ባስተላለፈው መልእክት በጣም ከፍተኛ እገዛ ያስፈልጋቸዋል።
ለስንቅ የሚሆናቸውን ነገር ማዘጋጀቱ ጥሩ ነው። እንግዲህ ዳርዬ፣ ከነገ ጀምሮ እኔም ወደዛ እጓዛለሁ ወደ ግንባር። እዛ ያለውን ነገር maybe እሱንም አግኝቼ ለማነጋገር ሞክራለሁ። መረጃዎችን ቶሎ ቶሎ እናገኛለን፣ ሞራል እንሆናቸዋለን። ማለት እዚህ ሆነን ማውራት ብቻ ሳይሆን እዛ ደጀን ሆነን የሰራዊቱን እንቅስቃሴ፣ የጥምር ኃይሉን እንቅስቃሴ እየተከታተልን እግር በእግር የራሳችንን ጠጠር ማስቀመጥ አለብን። ብዙ ጊዜ የ5 ብር ካርድ መሙላትና data ማግኘት ስለቻሉ ብቻ ፌስቡክ ላይ ወታደራዊ ትንታኔ መስጠት፣ በዚህ ግባ፣ በዚህ ውጣ፣ መከላከያ ሸሸ፣ መከላከያ ፈገፈገ፣ እንደዚህ ያለ እንትኑን ይዞ ወጣ ምናምን የሚሉ ያልሆነ image የሚሰጡ፣ መከላከያው ላይ የኢትዮጵያ መከላከያ ሰራዊት ምን ያህል አቅም እንዳለው፣ ምን ያህል መስራት እንደሚችል፣ የኢትዮጵያ ኃይሎች ምን ያህል ማድረግ እንደሚችሉ ከዚህ በፊት በነበረው ጦርነት አይተናል። እንዴት ዱቄት አድርገውትም የህወሀትን ኃይል መልሰው እዛው ጎሬው እንደከተቱት አይተናል። ስለዚህ ይሄንን ሰራዊት ልንተማመንበት ነው የሚገባው። ቅድም ጋሻቤ ሲሉት ሰምተሃል። ለምን አዲስ አበባ አይመጡም? እኔ በመከላከያ ሰራዊት በጣም አምናለሁ። እንኳን አሁን ተደራጅቶ በሁሉም ነገር የደረጀና የሰለጠነ ሰራዊት፣ በጣም በርካታ ሰራዊት ኖሮት ይቅርና ያኔ ህወሀት ተቆጣጥሮት ሰሜን ዕዝን ሲመታው እኮ already የኢትዮጵያ መከላከያ ሰራዊት የሚባል 20% አካባቢ ነበር የቀራት። Because 80%ቱን የህወሀት ሰዎች ነበር መከላከያ ውስጥ ተሰግስገው፣ መከላከያው የአንድ ብሔር መከላከያ በነበረበት ሰዓት እንኳን ሰሜን ዕዝን ሲመቱት ያ ሰራዊት 1 ለ10 እየተዋጋ ምን ያህል ጀብድ እንደሰራ፣ ምን ያህል ለኢትዮጵያ ትልቅ ውለታ እንደዋለ የምናውቀው ነው። እና በመከላከያ ሰራዊት፣ በኢትዮጵያ ኃይሎች።